የወላይታ ሶዶ ዩኒቨርሲቲ ለተመራቂ ተማሪዎች የመውጫ ፈተናን ለመስጠት ዝግጅት ማጠናቀቁን አስታወቀ። የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ሙላት ዲአል አርትስ እንደገለጹት፣ ለተማሪዎች የሞዴል ፈተና በመስጠት ጭምር ዝግጅት እያደረግን ነው ብለዋል። በጉዳዩ ላይ ተጨማሪ ዘገባ አዘጋጅተናል። ተከታትለን እንመለሳለን። በትምህርት ሚኒስቴር በ2015 ዓ.ም. በሁሉም ዩኒቨርሲቲ ይጀመራል ለተባለው የተመራቂ ተማሪዎች የመውጫ ፈተናን ለመፈተን ዝግጅት ማጠናቀቁን የወላይታ ሶዶ ዩኒቨርሲቲ አስታውቋል። የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ሙላት ዲአል አርትስ እንደገለጹት፣ ለተመራቂ ተማሪዎች ቀደም ብለው ባሉት ጊዜያት የሞዴል ፈተናን በመስጠት ጭምር ለፈተናው ዝግጁ እያደረግን ነው ብለዋል።
በርካታ ተማሪዎች በሚቀጥለው 2015 ላይ መውጫ ፈተና የሚፈተኑ ሞዴል ፈተና ተፈትነዋል። በየ quarter ኡ ካሁን በኋላ በየ quarter ኡ ተማሪዎች ሞዴል ፈተናዎችን እያዘጋጀን በሁሉም ትምህርት ክፍሎች ይህን practice ለሌሎችም ኮሌጆች አርአያ እንዲሆን አድርገን እየሰራ ነው ያለ ነው። እኛ ምንም ችግር የለብንም። ምክንያቱም ተማሪዎቻችን እንደምታዩት ብዙ ጊዜያቸውን ስራ ላይ፣ ትምህርት ላይ የሚያሳልፉ ስለሆነ፣ ግቢውም ሰላማዊ በመሆኑ by the way የራሳችን model exam አለን። አሁን this year social science ተማሪዎች፣ በሚቀጥለው የ Faculty of Business and Economics ተማሪዎች ሁሉም ማለት ነው፣ ሁሉም model exam እዚሁ እኛ ባዘጋጀነው ተቀብለዋል። ህግ አይተህ እንደሆነ ኦቶናም ወደ 93% ነው ልጆቻችን ያለፉት። ህግ ትምህርት ቤት እንዲሁ 90% የሚሆን የመውጫ ፈተናውን ያለፈ ነው። እሱም የወደቁ ሰዎች ውጭ ያሉና በራሳቸው ከፍሎ ለመማር የመጡ ሰዎች ናቸው። የኛ ህግም veterinary ም ኦቶናም ጤና ሕክምና እንትን ላይ በጣም successfully አልፈዋል። ከዛ ውጭ ግን ልጆቻችንን ግንዛቤ ከማስጨበጥ አንጻር፣ ፈተናዎችን practice ከማድረግ አንጻር best ተመራጭ ዩኒቨርሲቲ ነው ወላይታ ሶዶ ዩኒቨርሲቲ።
የወላይታ ሶዶ ዩኒቨርሲቲ ከተመሰረተ 15 ዓመታት የሆነው ሲሆን፣ በልየታውም በ applied science ተለይቶ በተለያዩ ዘርፎች ላይ ትኩረት በማድረግ በ2020 በግብርናውና በጤናው የላቀ ተቋም ለማድረግ እየተሰራ መሆኑን ዶክተር ሙላት ገልጸዋል። በዚህም የተማሪዎችን አቅም ለማሳደግ ብሎም የትምህርት ጥራትን ለማረጋገጥ ይረዳል የተባሉ የተለያዩ ስራዎችን በመስራት ላይ መሆናቸውን ተናግረዋል።
ቁጥር አንድ የመምህራን ልማት ነው። በቂ ጎበዝ ተመራማሪ መምህራን ሊኖሩን ይገባል። በዚህ በሀገር ውስጥም ይሁን ከሀገር ውጭ የመምህራን አቅም የማሳደግ ስራ እየተሰራ ነው ያለ ነው። ይሄ የመጀመሪያው ቁልፍ ነው። ለአንድ ትምህርት ጥራት መረጋገጥ የመምህራን አቅም እጅግ በጣም ወሳኝ ነው። የመጀመሪያውን lion share ወይም ትልቁ የአንበሳ ድርሻ የሚወስዱ መምህራን ስለሆኑ፣ ከዛ ቀጥሎ ቤተ ሙከራ ነው። Applied science ነው። 70% ዩኒቨርሲቲያችን practical የሆነ ትምህርት ነው እየሰጠ ያለው። ለዚህ ነው ቤተ ሙከራዎችን በሚገባ በሳይንስም በ social science ም እያደራጀን ያለ ነው። ግብርና ስትሄድ ማየት ይቻላል። ሳይንስ ላይ ደግሞ natural science ላይ ያለውን የኬሚስትሪ፣ የባዮሎጂ፣ የባዮቴክኖሎጂ lab ኦችን ማየት፣ ግብርና ላይ የ animal፣ የ plant science ላቦራቶሪዎችን ማየት ይቻላል። Engineering ላይ mechanical፣ water irrigation፣ water quality testing፣ electrical engineering፣ highway፣ እነዚህ ሁሉ ላቦራቶሪዎቻችን እጅግ በጣም ግብርናውንም support የሚያደርጉ ስለሆነ practical 70% ተማሪዎቹ lab ውስጥ እንዲያሳልፉ እያደረግን ነው ያለ ነው። Theory 30 ቢሆን እዛው ነው የሚማሩት፣ theory ውንም እዛ የሚማሩ ስለሆነ በዚህም ትልቅ ስራ እየሰራን ነው የምንገኘው።
በቀጣዩ ዓመት የመውጫ ፈተና በመኖሩና ተማሪዎች በራሳቸው ብቁ እንዲሆኑ በተለይም ኩረጃን ለማስቀረት የሚያስችል ስራ ለመስራት ቡድን ተቋቁሞ ወደ ውጭ ተልከው ስልጠና እየወሰዱ መሆኑን ከአርትስ ጋር በነበራቸው ቆይታ ገልጸዋል።
ኩረጃን በማስቀረት ተማሪ ራሱን ችሎ እንዲቆም አሁን አዲስ software፣ demo software፣ ተማሪ ካሁን በኋላ ፈተና በወረቀት ምናምን የለ። ፈተናዎች already አሁን ልጆቹን አየርላንድ ልከናል። Team የዚህ ICT infrastructure team ኦችን ወደ እንትን ልከናል። በዚህ መሰረት በሚቀጥሉት 5 ወራት ውስጥ በሚቀጥለው በተለይ exit exam ም ስላለን ይሄንን የኦንላይን ፈተና ለሁሉም ትምህርት ክፍሎች እንተገብራለን። ተማሪዎች በራሳቸው ቆም even እያሰብን ያለ ነው። ተማሪዎችን እኛ ፈትነን ነው የምንቀበለው። ከዚህ በኋላ ራሱን የማይችል ተማሪ እዚህ ዩኒቨርሲቲ አይገባም። በእውቀት ተቋም እየመራን ስለሆነ ተፈትነን፣ ኦንላይን ፈትነናቸው፣ በየዩኒቨርሲቲው ያሉትን ላቦራቶሪ ተጠቅመን ፈትነናቸው የምንቀበልም ስለሆነ ያም ትልቅ ዝግጅት እያደረግን ነው ያለነው።
ወላይታ ሶዶ ዩኒቨርሲቲ ሐምሌ 9 2014 ዓ.ም ለ14ኛ ዙር ባካሄደው የምረቃ ስነ ስርዓት ከ4400 በላይ ተማሪዎችን ማስመረቁ ይታወቃል።